እዚህ ጋር ምን አለው? ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ህይወት መግባት ብትወድ ግን ትእዛዛትን ጠብቃል። በቃ ያ አዩሃ الذين آمنوا አጢዑ ላህ ወአጢዑ ረሱል ለዓለኩም ቱርሐሙን ብሏል። እንዲታዘንልን ወደ ህይወት መግባት ከፈለግን አላህን ታዘዙ፣ ከዛም መልእክተኛውን ነው ያለው። እዚህ ጋርም ትእዛዛትን ጠብቅ ነው ያለው። በእኔ አምላክነት እመን ብሎ አልነገረውም። አምላክ ነው ከተባለ ለምን ይሄን አላስተማረም? ስለዚህ ተውሂድን ወይም የአላህን አንድነት ማስተማሩ አምላክ አለመሆኑን አያሳይም ወይ? አምስተኛ ማረጋገጫ ማቴዎስ ከ23 ምዕራፍ 23 ከቁጥር 8 እስከ 10 ያለው ነው። ማቴዎስ ምዕራፍ 23 ከቁጥር 8 እስከ 10 ባለው ላይ ምን ይላል? መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ ይላል። እናንተም ሁላችሁም ወንድማማች ናችሁ፣ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ እንዳትጠሩ ይላል። ኢሳ ይሄን ሲያስተምር የት ነበር? ምድር ላይ ነበረ። ቀጠለና ሊቃችሁ አንድ ነው እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ አለ። ዒሳ ምናቸው ነው? ሊቃቸው ነው። አላህ ከኛ ዓሊማችን ነው ይባላል። ፉክክር ውስጥ ይገባል ጌታችን። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ታዲያ ዒሳ እዚህ ጋር ራሱን ያስቀመጠው በመምህርነት በሊቃውንት ደረጃ ከሆነ እንዴት ነው አምላክ የሆነው? ስለዚህ በአንደኛ ደረጃ ብዙ ጥቅሶች ነበሩ። እነዚህን አምስቱ ጥቅሶች ኢሳ ዓለይሂ ሰላም አምላክ አለመሆኑን አያሳዩም ወይ እንላለን። ወደ ሁለተኛ እንገባለን። ሌላው ሁለተኛው ዒሳ አምላክ አለመሆኑን የምናቀርበው ማስረጃ ምንድነው? ዒሳ ራሱ አምላክ እንዳለው የሚገዛውና የሚሰግድለት አካል እንዳለው መግለጹ በሌላ መልክ አምላክ አለመሆኑን አያሳይም ወይ? በቁጥር 1 ላይ ስለ አምላክ አንድነት ማስተማሩ፣ በዛ አንድነት ውስጥ ራሱን እያገለለ አምላካችን አንድ ነው እያለ እሱም አንድ አምላክ እንዳለው እየተናገረ ነበር። አሁን የምናየው ደግሞ በቀጥታ አነጋገር የሚገዛውና የሚሰግድለት ቀጥታ አምላክ እንዳለው መናገሩ አምላክ ላለመሆኑ ማረጋገጫ ነው እንላለን። ከዚህም መካከል የተወሰነውን ብንመለከት በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 መቅደላዊት ማርያም ወደ ዒሳ መጥታ ዒሳን ልትነካው ስትል ምን አላት? ኢየሱስም ይላል ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁም አርጋለሁ ብለሽ ንገሪያቸው አላት። ወንድሞች የሚላቸው ማንን ነው? ተከታዮቹን ሐዋርያቶችን ነው። ሂደሽ አንድ መልእክት አስተላልፊ፣ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ኢሳ ወደ ማን ሊያርግ ነው? ወደ አምላኩ። ማን ነው ያ አምላክ? እሱ አምላክ ከተባለ አምላክ ከሆነ የሱ ደግሞ አምላክ ማን ነው? እግዚአብሔር ነው ብሎ መልስ ከሰጠን አምላክ ስንት ነው ነው ጥያቄው እዚህ ጋር። ዒሳም አምላክ ነው ብለው ነግረውናል። ጥሩ አንድ ተገኘ። እሱ ደግሞ ምን አለን? ይሄ አምላክ የሆነው ዒሳ ወደ አምላኬ አድርጋለሁ አለ። ሌላ አምላክ አለው ማለት ነው። ስንት ሆነ አምላክ? ሁለት ሊሆን ነው። ትቀበሉታላችሁ ወይስ ምንድን ነው ይሄን ያሳየው? ኢሳ አምላክ አለመሆኑን በግልጽ አያስረዳንም? ሌላ ተጨማሪ ጥቅስ አሁንም ካስፈለገ በማቴዎስ 27 ከ45 እስከ 46 እንደ መጽሐፍ ቅዱሱ ገለጻ ማቴዎስ 27 ከ45 እስከ 46 መስቀል ላይ ተሰቀለ በተባለበት ወቅት ላይ ምን ይላል? ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው ይላል። በአረብኛው መጽሐፍ ቅዱስ ላይ ምንድነው የሚለው? ኢላሂ ኢላሂ ሊማዛ ተረክተኒ ይላል። አምላኬ አምላኬ ለምንድን ነው የተውከኝ ይላል። ማንን ነው አምላኬ እያለ የሚጠራው ነው? አሁንም ቢሆን ራሱን ነው ወይስ ሌላ አምላክ አለ? ይሄም መልስ የሚያስፈልገው ነው። ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ እንደዚሁ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ምን ይላል? የርህራሄ አባት የመጽናናትም ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። የኢየሱስ ክርስቶስ አምላክና አባት ይባረክ። ማን ነው የኢየሱስ ክርስቶስ አምላክና አባት? ስለዚህ እነዚህ የሚያሳዩት ኢሳ ምን እንዳለው ነው ማለት ነው፣ አምላክ እንዳለው የሚገልጹ ናቸው። እሱም እኮ በቁርአን ላይ የተናገረው ምንድን ነው? በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥ ካዱ፣ ከፈሩ። ወቃለ አልመሲሑ፣ አልመሲህ ግን እንዲህ ብሏቸው ነበር ይላል ቁርአን፣ ያ በኒ እስራኤል፣ እናንተ የእስራኤል ልጆች ሆይ ይላል፣ اعبدوا الله ربي وربكم፣ አላህ ጌታዬና ጌታችሁ ሲሆን እሱም በብቸኝነት ተገዙት እኮ ነው ያለው። إنه من يشرك بالله፣ እኔን ጌታና አምላክ በማለት ከኔም ውጪ ከአላህ ውጪ ያለ ማንኛውም ነገር የአምልኮ ባህሪ ሰጥቶ በአላህ ላይ የሚያጋራ ሰው فقد حرم الله عليه الجنة፣ አላህ በሱ ላይ ጀነትን እርም አድርጎበታል። ومأواه النار፣ መኖሪያውም እሳት ነች። وما للظالمين من أنصار፣ ለበደለኞችም ምንም ረዳት የላቸውም። እዚህ ቦታም የምናየው አምላክ እንዳለው ሲናገር ነው። ከዚህ አንጻር በሁለተኛ ደረጃ አምላክ እንዳለው መናገሩ ለኛ አምላክ አለመሆኑን ያሳየናል። በሶስተኛ ደረጃ ደግሞ ዒሳ ዓለይሂ ሰላም አምላክ አለመሆኑን የተረዳ ነው በምንድን ነው? በአብዛኛው ሶላትና ስግደት ወይም አምልኮትን ለጌታው መስጠቱ፣ የሚሰግድለት የሚያመልከው አካል መኖሩ፣ ይሄም አምላክ አለመሆኑን ያሳየናል። እንደ ማረጋገጫ ያክል በማቴዎስ ወንጌል ምዕራፍ 4 ከቁጥር 23 እስከ 24 ምን ይላል? ማቴዎስ ምዕራፍ 4 ከቁጥር 23 እስከ 24፣ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ፣ በመሸም ጊዜ ብቻውን በዚያ ነበረ ይላል። የአረብኛው መጽሐፍ ቅዱስ ምን ይላል? ወባዕደማ ሰፈ الجموع፣ ህዝቦቹን ካሰናበተ በኋላ صعد المسيح عليه السلام إلى الجبل منفردا ليصلي ይላል። ብቻውን ወደ ተራራ ሊሰግድ ወጣ ይላል። ምን ያደርግ ነበር? ወደ ተራራ ብቻውን ሄዶ ዒባዳ ያደርግ ነበር፣ ይጸልይ ነበር። ሌሊት እንደሚቆም ራሱ የሚያረጋግጠው ማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ፣ በማርቆስ 1:35 ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይላል። ለብቻው ነው። ተመልከቱ። ለምንድን ነው የሚሰግደው ብለን ብዙ ጊዜ ውይይት ላይ ጥያቄ እናነሳለን። ለኛ እኮ ሊያስተምረን ነው፣ አርአያ ሊሆነን ነው፣ ነገ እሱን ራሱ እንዴት እንደምናመልከው ሊነግረን ነው ይላል። አምልኩኝ ብሎ መቼ ተናገረ? መቼ ስገዱልኝ አለ? ምናልባት ሞዴል ሆኖ ያስተምረን ከሆነ ለምን በመካከላችን ታዲያ ቆሞ አላስተማረንም? እንግዲያውስ ለብቻው ተወጥቶ መሄዱ መጸለዩ ምንድን ነው የሚያረጋግጠው? ይሄ እሱ የሚያመልከው የሚሰግድለት አካል መኖሩን አይደለም እንዴ? በተጨማሪም እንደዚሁ ሉቃስ ምዕራፍ 5 ቁጥር 16 ላይ፣ በሉቃስ ወንጌል ምዕራፍ 5 ቁጥር 16 ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። በሉቃስ ወንጌልም ምዕራፍ 9 ቁጥር 28፣ ሉቃስ 9:28 ላይ ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ ይላል። ሰላት እንደሚያበዛ ያሳየናል ማለት ነው። ሉቃስ 11:1 ላይ እንደውም በግልጽ ምን ይላል? በሉቃስ ወንጌል ምዕራፍ 11 ቁጥር 1 እርሱም ይላል ዒሳ ማለት ነው በአንድ ስፍራ ይጸልይ ነበረ። በጨረሰ ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው ይላል። ትምህርት ከዛ በኋላ ነው። ተመልከቱ። የመጀመሪያው ግን ምንድነው? የግል ዒባዳ ነበር ማለት ነው። ጌታውን የሚያመልክበት ማለት ነው። ማቴዎስ 26:36 ላይ እንደዚሁ በማቴዎስ 26:36 በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው ይላል። እኔ ወደዛ ሄጄ እሰግዳለሁ፣ እጸልያለሁ፣ እናንተ ግን እዚሁ ተቀመጡ አለ። እዚሁ ማቴዎስ ምዕራፍ 26 ከ39 እስከ 44 ላይ ባለውም እንደዚሁ ከ39 እስከ 44 ባለው ላይ ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ ይላል። ተመልከቱ፣ መሬት ላይ ወድቆ ሲጸልይ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ ይላል።
ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። የዓለማቱ ጌታ አላህ ካልፈቀደ ማን ፍቃድ ሊኖረው? አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁ ከኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ደካማ ነው አለ። ደግሞም ሁለተኛ ሄዶ ጸለየና ወደ እነሱ ተመለሰ፣ አያቸው። መጨረሻም ደግሞም መጥቶ አይኖቻቸው በእንቅልፍ ከብደው ነበርና ተኝቶ አገኛቸው። ደግሞም ትቷቸው ሄደና ሶስተኛም ያንኑ ቃል ደግሞ ጸለየ ይላል። ሶስት ጊዜ እየተመላለሰ ተራዊህ ማለት እኮ ነው። እየሰገደ ደቀ መዛሙርቱን ተመልሶ ያያቸዋል። እና ወደ 7 ወደ 8 ጥቅሶችን አሁን አይተናል። እዚህ ላይ ጥያቄ ማንሳት ግድ ይሆናል ማለት ነው። ኢሳ አለይሂ ሰላም እንደሚሰግድ ከተረጋገጠ ከሰገደ ለማን ነው የሚሰግደው? የመጀመሪያው ጥያቄ ለራሱ ነው ወይስ ለአምላክ? ለራሱ ብሎ ማንም ሊመልስ አይችልም። ለአምላኩ ከተባለ እሱ ማን ነው ነው ጥያቄ። እሱ ሌላ አምላክ ነው ወይስ ምንድን ነው? ከዚህ አንጻር በሶስተኛ ደረጃ ስግደት ማብዛቱ የሚያመልከው አካል መኖሩ አምላክ አለመሆኑን በግልጽ ያሳየናል። በአራተኛ ደረጃ ደግሞ ዒሳ አምላክ አለመሆኑን እንዴት ተረዳችሁ ብንባል ዒሳ አለይሂ ሰላም እግዚአብሔር በመጽሐፍ ቅዱስ ቋንቋ ወይም አላህ ከሱ እንደሚበልጥ ቀጥታ መናገሩ፣ ከሱ እንደሚበልጥ እሱ የሚያንስ መሆኑን መናገሩ አምላክ አለመሆኑን ለኛ ያሳየናል ነው። ምክንያቱም ሁለቱም አንድ ከሆኑ፣ ሁለቱም በአንድ አምላክነት የሚመለኩ ከሆኑ አንዱ ከሌላው አያንስም፣ ሌላው አይበልጥማ። መጽሐፍ ቅዱስ ግን በዮሐንስ ወንጌል 14:28 ላይ በዮሐንስ 14:28 እኔ እሄዳለሁ ይላል ኢየሱስ፣ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ፣ የምትወዱኝ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ይላል። ከእኔ ማን ይበልጣል ይላል? አብ ይበልጣል እያለ በግልጽ እየተናገረ ነው። በዚህ ጥቅስ ላይ እንግዲህ ግልጽ በሆነ መልኩ አላህ ከዒሳ እንደሚበልጥ አስተምሯል ማለት ነው። ከተበላለጡ የቱ ጋ ነው አንድነታቸው? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ እንደዚሁ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ምን ይላል ጳውሎስ? የትንሣኤ ቀን መጨረሻ ላይ ሁሉ ከተገዛለት በኋላ ግን ይላል፣ ለኢየሱስ ማለት ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ይላል ኢየሱስ ማለት ነው ሁሉን ላስገዛለት ይገዛል ይላል። ማነው ሁሉን ያስገዛለት? እግዚአብሔር ተብሏል። ስለዚህ ለእግዚአብሔር ምን ይሆናል? ኢየሱስ ይገዛል። እግዚአብሔር ገዢ፣ ኢየሱስ ምን ሊሆን? ተገዢ ሊሆን ማለት ነው። ስለዚህ ይሄም እንደሚበልጠው አያሳየንም ወይ? በአንደኛ ቆሮንቶስ እዛው 11 ቁጥር 3 ላይ በምዕራፍ 11 ቁጥር 3 የሴት ሁሉ ራስ ወንድ ነው፣ የወንድ ራስ ደግሞ ክርስቶስ ነው፣ የክርስቶስም ራስ እግዚአብሔር ነው ይላል። ምን ማለት ነው ለሚለው ነገር በ1980 በተዘጋጀው ቀላል የአማርኛ መጽሐፍ ቅዱስ ትርጉም ላይ ምን ይላል? በሴት ላይ ስልጣን ያለው ወንድ ነው፣ በወንድ ላይ ስልጣን ያለው ደግሞ ክርስቶስ ነው፣ በክርስቶስ ላይ ደግሞ ስልጣን ያለው እግዚአብሔር ነው ይላል። ይሄስ መበላለጣቸውን አያሳይም ወይ? እነዚህ ሶስት ጥቅሶች ደግሞ በአራተኛ ደረጃ የሆኑና ከዒሳ የሚበልጥ ሌላ አካል መኖሩ ከተነገረን እሱ አምላክ አለመሆኑን በግልጽ እናውቃለን ማለት ነው። አምስተኛ አምላክ አለመሆኑን የምንረዳበት መንገድ የሩቅ ነገሮችን አለማወቁን ቀጥታ በመናገሩ አምላክ አለመሆኑን ማረጋገጥ እንችላለን። በማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ምን ይላል? ስለዚያ ቀን ወይም ስለዚያች ሰዓት ግን ይላል የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። የ1980ው ቀላል የአማርኛ ትርጉም ምን ይላል? ስለዛች ቀን ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ቢሆኑ ወልድም እንኳ ቢሆን የሚያውቅ የለም ማለት። ወልድ ወይም ልጅ የተባለው ዒሳ ቂያማ መቼ እንደምትቆም ካላወቀ አብ ወይም አላህ ብቻውን ያውቃል ተብሎ ከተገለጸ እንዴት እሱ አምላክ ሊሆን ይችላል? ምናልባት ከነሱ ጋር የምትወያዩ ካላችሁ ወይም ደግሞ እሺ አንተ ራስህ ብትሆን እንዴት ይሄን ጥቅስ ለክርስቲያኖች ስታሳያቸው ምን ይሉሃል እንኳ ብላችሁ በአእምሯችሁ ጥያቄ የሚመላለስባችሁ ካላችሁ ብዙ ጊዜ የሚሰጠው መልስ ምንድን ነው? እዚህ ጋር እኮ አላወቀም የተባለው ከእኔ አብ ይበልጣል ብሎ የተናገረው ሰው ስለነበረ ነው ያሉ ብዙ ጊዜ መልስ ይሰጡናል። ታዲያ እኛም እኮ የምንለው ይሄ ነው። ታዲያ ሰው መሆኑን ለምን አታምኑም እንላቸዋለን። ሰውማ ሰው ነው፣ ግን ፍጹም ሰው ፍጹም አምላክም ነው ይለናል። ከየት አመጣችኋት እቺን ጭማሪ ነው አሁን የኛ ጥያቄ። እንደዚህ ብሎ ቀጥታ የሚናገር አንድ የመጽሐፍ ቅዱስ ጥቅስ የለም። መቼም ሊያመጡ አይችሉም። እስካሁን በታተመው መጽሐፍ ቅዱስ ማለት ነው። ይሄን ስላችሁ ምን ነው በየትሙ ይጨመራል ወይስ ይቀነሳል እንዳትሉኝ፣ ግልጽ በሆነ መልኩ የተጨመሩ ከ10 ከ15 በላይ ጥቅሶች መልእክታቸው ሰማይና ምድር የተራራቁ እንዳሉ ስለማውቅ ነው። አላህ ፍቃዱ ከሆነ በሌላ ትምህርቴ ላይ የመለኮታዊ መጽሐፍ ታሪካዊ አመጣጥ በሚለው ላይ መጽሐፍ ቅዱስን ሙስሊሞች እንዴት ያዩታል የሚለው ላይ በስፋት አቀርበዋለሁ። ግን አንዴ ነካ አድርጌዋለሁና ማኑ አስነክቶ መተው እንደው አይቻልም ካላችሁኝ አንድ ጥቅስ ብቻ በጣም የገረመኝ ልንገራችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተዘጋጀው ሰማንያ አሐዱ ተብሎ በሚጠራው መጽሐፍ ቅዱስ ላይ በመጽሐፈ ሲራክ ምዕራፍ 3 ቁጥር 22 ላይ ከዚህ በፊት አንድ የማውቀው ጥቅስ ነበር። ጥቅሱ ምን ይላል? ስላሴ ሰው ከገለጸልህ ምስጢር በላይ የላቀ ስለሆነ ስለ ስላሴ ገብተህ አትመራመር ነበር የሚለው። በተለይ ከነሱ ጋር ስወያይ ይሄን ነጥብ እንደ ጥያቄ ያነሳው ነበር። ስላሴ አቂዳ ከሆነ እምነት ከሆነ ሰው በማመኑ ጀነት ከገባበት እምቢ ብሎ በመካዱ ደግሞ ጀሃነም የሚገባበት ትልቅ ግምት የሚሰጠው እምነት ከሆነ ለምንድን ነው የማንመራመረው እያልኩ ጠይቅ ነበር። በጣም የሚገርመው አሁን በ2000 በዚህ ሚሊኒየም ተብሎ በሚጠራው ዓመት ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2000 አዲስ መጽሐፍ ቅዱስ አሳትማለች። ያንን መጽሐፍ ቅዱስ ልገዛ በሄድኩበት እግረ መንገድ እስኪ ግሌው ብዬ መጽሐፈ ሲራክ ምዕራፍ 3 ቁጥር 22 ላይ ከፍቼ ሳየው ወላሂ ሐሳቡ ተቀይሮ ምን ይላል? አስፈላጊ ባልሆኑ ጉዳዮች ውስጥ ገብተህ አትመራመር ይላል። ለምን? ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ በ1954 በተዘጋጀው Bible ኡ ላይ ከታች እንደ አውሮፓውያን አቆጣጠር በ1962 United Bible Society የሚል አለው። በ1954 ማለት ነው በእኛ ሀገር በተዘጋጀው ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ምንድነው የሚለው? የእስራኤል ሰዎች ሆይ ይህን ቃል ስሙ፣ እናንተ እንደምታውቁት ይላል ኢየሱስ የናዝሬቱ ማለት ነው። እግዚአብሔር በመካከላችሁ በእርሱ በኩል ባደረገው በድንቆችና በተአምራት ከእግዚአብሔር በኩል ለእናንተ የተገለጸ ሰው ነበረ ይላል። ምን ነበረ? ሰው። ከ26 ዓመት በኋላ በ1980 በ1980 ቀላል አማርኛ ትርጉም ላይ ግን ምን አለው? ከላይ ያለውን ሐሳብ አመጣና መጨረሻ ላይ ከእግዚአብሔር በኩል ለእናንተ የተገለጸ መለኮታዊ ስልጣን ያለው ነበር። ሰው በሚለው ቦታ ሰውና መለኮታዊ ስልጣን አንድ ነው ትርጉም። አምላካችን አላህም يحرفون الكلم عن مواضعه ይህንን ቃል የምስክርነት ቃል መስጠቱ ፍጹም እውነት ነው። ዝርዝሩ እንዴት ነው? ቅድም እንዳልኳችሁ ሌላ ትምህርት ላይ እንገናኛለን። ስለዚህ እዚህ ስፍራ ላይ ማለት ነው አላወቀም ከተባለ ቅያማ መቼ እንደምትቆም ካላወቀ እንዴት አምላክ ይሆናል? አይ ሰው ስለነበረ ነው። ሰው ከነበረማ በሰውነቱ እመኑ እኮ ነው እኛም የምንለው። አይደለም፣ ፍጹም ሰው ፍጹም አምላክ ነው። ከየት አገኛችሁት? በጥቅስ ነው። የሚገርመው ነገር ደግሞ እውቀት የስጋ ባህሪ ነው ወይስ የመንፈስ ባህሪ ነው? እስኪ መልሱልኝ። የምን ባህሪ ነው? የመንፈስ ባህሪ ነው አይደል? ስለዚህ አላወቀም ከተባለ በመንፈሱም እኮ ጭምር እንዳላወቀ ነው የሚያስረዳ። በስጋ ሰው ሆኖ እኛን መስሎ ስለመጣ ተራበ ተጠማ እያላችሁ ነው። እሺ በመንፈሱ ሲሆን አላወቅኩም ይላል። ደግሞ እኮ የሚገርመው ነገር ከአብ በቀር የሰማይ መላእክትም ወልድም አያውቁም አለ። ከአብ በቀር መንፈስ ቅዱስስ እሺ የት አለ? እሱም አያውቅማ። ምክንያቱም በእናንተ እምነት አብ ወልድ አይደለም፣ አብ መንፈስ ቅዱስ አይደለም፣ ወልድ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም፣ መንፈስ ቅዱስ ወልድ አይደለም። በአካል ስንት ናቸው? ሶስት ናቸው። በመለኮታዊ አሰራር በገዢነት በስልጣን ግን አንድ ናቸው ነው የምትሉት። አንዱ ሌላውን በአካል ካልወከለ ከአብ በቀር የሰማይ መላእክትም ወልድም አያውቅም ከተባለ መንፈስ ቅዱስ አያውቅማ። ምን ሊሆን ነው? እሺ እዚህ ጋር ታዲያ ሶስትነት የቱ ጋር ነው መንፈስ ቅዱስ አያውቅም ተብሎ የተጻፈው ካላችሁ ለጽሁፍማ ከሆነ የሰው ልጅም አልተጻፈማ። እኛ ዘሮች የአደም ልጆች ማለት ነው። የሰማይ መላእክትና ወልድ ወይም ዒሳ ብቻ ነው የተጠቀሱት። የአደም ልጆች እዚህ ጋር ስላልተጠቀሱ እናውቃለን ማለት ነው። ከአብ በቀር የሚለው ራሱ እኛን ይወክለናል። እኛም አናውቅም። ከዚህ አንጻር አለማወቁ ምን ሊያስረዳን ነው? አምላካችን አላህም እውነት ነው የተናገረው፣ ቅያማን ከኔ በስተቀር ማንም አያውቃትም ብሎ በሱረቱ ሉቅማን ምዕራፍ 31 የመጨረሻው አየት ቁጥር 34 ላይ ምንድን ነው ያለው? ኢነላሃ ዐንደሁ ዒልሙ ሰዓ፣ አላህ የቅያማ እውቀት እሱ ዘንድ ብቻ ነች ይላል። ነቢያችን ዓለይሂ ሰላቱ ወሰላም መፋቲሁል ገይብ ኸምሱን ላ ያዕለሙሃ ኢላ አላሁ ተባረከ ወተዓላ፣ የሩቅ ነገር መክፈቻዎች ሚስጥሮቹ ቁልፎቹ አምስት ናቸው። የእነዚህን የሩቅ ነገር ቁልፎቹን ከአንድ አላህ በስተቀር ማንም ሊያውቀው አይችልም አሉ። አራቱን ካስተማሩ በኋላ አምስተኛው ምን ብለው ነው የተናገሩት? ወላ يعلم متى تقوم الساعة أحد إلا الله تبارك وتعالى፣ ቅያማ መቼ እንደምትቆም ከአንድ አላህ በስተቀር ማንም የሚያውቅ የለም ማለት ነው።
ለዚህ ነው መላኢካው ጅብሪል መጥቶ ስለ ኢስላም ሲጠይቃቸው በቂ መልስ ሰጡት። የኢማንን ምንነት ዘረዘሩለት። ኢሕሳን ምን እንደሆነም ከሳቸው ጠይቆ ተረዳ። በአራተኛ ደረጃ ደግሞ أخبرني عن الساعة፣ እስኪ ቅያማ መቼ ነው የምትቆመው ንገረኝ ሲላቸው ምንድነው ያሉት? قال ما المسؤول عنها بأعلم من السائل፣ ተጠያቂው አካል እኮ ስለ ቅያማ ጉዳይ ስለ ትንሣኤ ዕለት ዒልም ከጠያቂው በላይ እውቀት የለውም አሉ። ተጠያቂውም ጠያቂውም አናቅም ሁለታችንም መቼ እንደምትሆን ብለው እያስተማሩት ነው። እዚህ ጋርም ዒሳ ይሄን ምስክር እየሰጠ ነው። ካላወቀ አምላክ እንዴት ብለን ልንይዘው እንችላለን? ሌላ ተጨማሪ ማስረጃ በማርቆስ 11 ከ12 እስከ 14 ያለው ነው። በማርቆስ ምዕራፍ 11 ከቁጥር 12 እስከ 14 በማግስቱም ከቢታንያ ሲወጡ ተራበ ይላል ዒሳ ዓለይሂ ሰላም። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም ይላል። ከሩቅ የተመለከታትን ቅጠል በለስ ይኖርባት አይኖርባት ብሎ ዞን ነው ተመልከቱ፣ የቂን የለም። ለማረጋገጥ ወደ እሷ መጣ። ነገር ግን ወሩ ስላልደረሰ ከቅጠል በቀር ምንም አላገኘባትም ይላል። ወቅት መለየት አልቻለም ማለት ነው። እንዴት ነው እሺ አምላክ የምንለው? የዛኔ ነው ካንቺ ማንም አይብላ ብሎ ረገማት የሚለው ቅጠሊቷን። ይህ አይነት ባህሪ ዒሳ ዓለይሂ ሰላም ካለው በምን መልኩ አምላክ መሆን ይችላል? ዛሬ እኮ በእርሻው ሙያ የተሰማሩ ሰዎች እኮ ወቅት ብቻ በመለየት የሚደርስና የማይደርስን ዘር አይነግሩንም እንዴ? ይነግሩናል እኮ። ታዲያ እንዴት አምላክ ይህንን አላወቀም? በዮሐንስ ወንጌል ምዕራፍ 11 ከቁጥር 24 እስከ 44 ባለው ላይ አልዓዛርን ከሞት እንዴት እንዳስነሳው የሚናገር ታሪክ ነው። እዛ ታሪክ ላይ ማርታ መጥታ አንተ እዚህ በሆንክ ኖሮ ወንድሜ ባልሞተ ነበር ብላ እያለቀሰች ስለ አልዓዛር መሞት ስትነግረው በአላህ ፍቃድ ሊያስነሳው ወደ መቃብሩ በሄደበት ሰዓት ዒሳ የተናገረው አንድ ቃል ነበር። በጣም የሚገርም ቃል። ምንድነው ያለው? መቃብሩን ወዴት ነው ያኖራችሁት ብሎ ጠየቃቸው ይላል። ምን ማለት ነው? የት ነው ያለው መቃብሩ? የትንሣኤ ጌታ የሰዎች ሁሉ አምላክ ከአደም ጀምሮ ያሉትን እስካሁን ድረስ ያሉትን በመቃብር የቆዩትን ቀስቅሶ ሰብስቦ ማለት ነው ለፍርድ ሚዛን ያቆማል ተብሎ የሚታመንበት አምላክ አንድ ወዳጁ የት እንደተቀበረ ስላላወቀ ነው መቃብሩ የት ነው ብሎ የሚጠይቀው። ምንድነው እኛ የምንወስደው ትምህርት? አንድ ቀልድ ላይ የሰማሁት ነገር አለ። ለኛ መልእክቱ ተቀባይነት ያለው አባባል ነው። ከዚህ ከርዕሱ ጋር ተዛማጅነት ስላለው ነው የማቀርበው። ምንድነው የሚባለው? ሴትየዋ ያው ካፊር ነች። ችግሮች ሲፈራረቁባት፣ መከራዎች ሲደርሱባት እስኪ ለነዚህ ችግሮችና መከራዎች መፍትሄ አገኝ እንደሆን ብላ ወደ ጠንቋይ ቤት ለመጠየቅ ትጓዛለች። ለምን? ጠንቋይ ሁሉን ነገር ያውቃል ስለሚባል ማለት ነው። እና ወደሱ እየተጓዘች እያለ ከደጅ ቆመችና በር ታንኳኳለች።
ችግሯን ልትነግረው ነው፣ እሱ ደግሞ መፍትሄ ሊሰጣት። ስታንኳኳ ጠንቋይ ከውስጥ ሆነና ማን ነው አላት። ሴትየዋም ማን ነው? እኔ ገና ችግሮቼን ሁሉ ትፈታለህ ብዬ እመጣለሁ አንተ ጋር፣ ማንነቴን እንኳን ማን ነው ብለህ ትጠይቃለህ አለችው። ትንሽ ማስተዋል ትችል ነበርና በዚህ አነጋገሩ እንኳን እንደማያውቅ ተረታ ተመለሰች ይባላል። ዒሳ ዓለይሂ ሰላም አምላክ ነው ፈጣሪ ነው ተብለን ከተሰበክን እንዴት መቃብሩን የት ነው ብሎ ይጠይቃል? ስለዚህ ኢሳ ዓለይሂ ሰላም አለማወቁ በዚህ መልክ ከተገለጸ በምን መልኩ ነው አምላክ አድርገን የምንይዘው? ይሄም ለኛ በአምስተኛ መንገድ አምላክ አለመሆኑን ይገልጽልናል።
እንግዲህ የዒሳን ዓለይሂ ሰላም ማንነት በዚህ መልክ ከተረዳ ነው፣ ስለ አምላክነቱም ቁርአንና መጽሐፍ ቅዱስ ይህን ያህል ከነገሩን፣ አሁን በዚህች አጭር ደቂቃ ውስጥ የምንመለከተው በአምላክነቱ ዙሪያ የሚነሱ አንዳንድ ጥያቄዎችና መልሶች ይሆናል ማለት ነው። ቅድም አምላክ አይደለም ብለን ስናምን መጀመሪያ ቅድሚያ የሰጠነው ለቁርአን ሆኖ ቁርአን በጉዳዩ ላይ ምን እንዳስተማረን እንደገለጽነው ሁላ አሁንም የሚነሱትን ጥያቄዎች ከቁርአን ጀምረን ነው የምናየው። ብዙ ጊዜ የተለመዱ ጥያቄዎች ከክርስቲያን ወገኖቻችን ይነሳል። የመጀመሪያው ጥያቄ ምንድነው? ኢሳ ዓለይሂ ሰላም ፈጣሪ አይደለም ብላችሁ ካመናችሁ እንዴት በቁርአናችሁ ላይ ወፍ ሊፈጥር ቻለ የሚለው ነው። በተለይ ይህን ካጋጠመኝ ውይይት ጋር ነው አብሬ የምነግራችሁ። ከ6 ወይ ከ7 ዓመት በፊት ነው ወደ መሳለሚያ አካባቢ የሐዋርያት እምነት ተከታይ ወይም Apostolic Church Only Jesus ኢየሱስ ብቻ ተብለው የሚታወቁ የክርስትና sect ኦች ወይም ክፍሎች አሉ። ከዚህ እምነት ተከታዮች ጋር ውይይት እያደረግኩ እያለ ዒሳ ዓለይሂ ሰላም ፈጣሪ አይደለም ብዬ ስናገር አንድ ጥያቄ ጠይቆኝ ነበር። በቁርአናችሁ ከአላህ ሌላ ፈጣሪ አለ ወይ አለ። እንደ ሙስሊምነቴ የለም ብዬ መልስ ሰጠሁት። እርግጠኛ ነህ አለኝ። አዎ በጣም እርግጠኛ ነኝ አልኩት። እሺ ከአላህ ውጪ ማንም ምንም የፈጠረ ነገር የለም አለኝ። ማንም ምንንም የፈጠረ ነገር የለም አልኩት። ዒሳ ምንም አልፈጠረም አለኝ። አዎ አልፈጠረም አልኩት። ወፍ አልፈጠረም አለኝ። ምንድን ነው የምትሉት? አሁን ይህ ጥያቄ ለእናንተ ቢቀርብላችሁ ምንድን ነው መልሳችሁ? አዎ አልፈጠረም አልኩት። እርግጠኛ ነህ? አዎ እርግጠኛ ነኝ አልፈጠረም አልኩት። ሰውየው ትንሽ በሳል ሰውዬ ነበረ። ቶሎ ብሎ ጥቅስ ከፍቶ ለኔ ከማሳየት በፊት እኔን ቃል ኪዳን ማስገባት ጥቅም አለውና እሺ ካሳየሁህስ አለኝ። እንዴ ካሳየኸኝማ ያለ ምንም ጥርጥር የሱ ፈጣሪነት አምኜ ለሰዎች መስበኬን እጀምራለሁ አልኩት። ምክንያቱም አልኩት አምላካችን አላህ እኮ በቅዱስ ቃሉ ላይ ከሱ ውጪ ያሉትን ፍጥረታት አይደለም ወፍ ይቅርና ማለት ነው ሲፎካከራቸው ምንድነው ያለው? ኢነ الذين تدعون من دون الله እነዚያ ከአላህ ውጪ የምትገዟቸው የምትጠሯቸው አካሎች እኮ ለን يخلقوا ذبابا አረ ዝንብ መፍጠር አይችሉም ነው ያለው። ወፍ አይደለም ዝንብ ሊፈጥሩ አይችሉም። በግለሰብ ደረጃ ሳይሆን ወለው اجتمعوا له ይሄን ዝንብ ለመፍጠር ኃይላቸውን ቢያሰባስቡ እንኳን ዝንብ መፍጠር አይችሉም። ደግሞ የምን መፍጠር? ወኢን የስልቡሁም الذباب منه شيئا አረ ይሄ ዝንብ እነሱ ከሚመገቡት ምግብ አንዳች ነገር እንኳን ይዞባቸው ቢወስድባቸዋል። አንተ ስኳር እየቃምክ ያንን ስኳር ቢያነሳው እንኳን ላ የስተንቂዙሁ ሚንሁ ከዛ ማስጣል የማይችሉ ናቸው። እውነት ነው። ዝንብ ካንተ ላይ ስኳር ይዞ ቢሄድ አንተ እጅህን አንስተህ ዝንቡን እንኳን ብትይዘው ወዲያውኑ ለሃጩን አፍስሶ ስኳሩን ይቀይረዋል ወደ ሌላ ነገር። ضعف الطالب والمطلوب አምላኪውም ተመላኪውም አካል ደካሞች ናቸው። ሰዎች ما قدر الله حق قدره አላህን የሚገባውን ማወቅ አላወቁትማ። አላህን የሚገባውን ማክበር አላከበሩትም። ለሱ የሚገባውን ዒባዳ አልሰጡትም። ስለዚህ በዚህ የቁርአን ጥቅስ ላይ ዝንብን እንኳን መፍጠር አይችሉም እያለ ከሱ ውጭ ያሉ ፍጥረታቶች እዚህ ጋር ከዝንብ አስበልጦ ወፍ የፈጠረማ ካለ ምን ጥርጥር አለ ፈጣሪ ለመሆኑ አሉት። አሁን ደስታ ተሰማው። ዒሳ በቁርአን ውስጥ ወፍ እንደፈጠረ ቁርአን እንደሚናገር ፍጹም እርግጠኛ ነው ሰውየው።
ሊያሳምነኝ ነው፣ እኔም ቃል ገብቼለታለሁ። ቶሎ ቸኮልና በል ሱራ 349 ክፈትልኝ አለኝ። ተከፈተ። ሱራ 349 ሱረቱ አሊ ዕምራን ቁጥር 49 አንብበው አለኝ። ورسولا إلى بني إسرائيل ወደ እስራኤል ልጆችም መልእክተኛ ያደርገዋል ዒሳን ዓለይሂ ሰላም። أني قد جئتكم بآية من ربكم እኔ ከጌታችሁ ዘንድ በሆነ ተአምር ወደ እናንተ መጥቻለሁ። أني أخلق لكم من الطين كهيئة الطير እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። فأنفخ فيه በውስጡም እነፋበታለሁ። فيكون طيرا بإذن الله በአላህም ፍቃድ ወፍ ሆኖ ይበራል። እና ምን ትፈልጋለህ? አንተስ ምን ትፈልጋለህ? የታለ እዚህ ጋር ወፍ ፈጠረ የሚል አልኩት። ምን በአላህ ፍቃድ ልትፈልገህ ነው አለኝ። ኧረ እኔ እዛ አልገባሁም አልኩት። በማን ፈቃድ ሰራ አልሰራ ሁለተኛ ተከትሎ የሚመጣ ጥያቄ ነው። ከመነሻው ራሱ መች ወፍ ፈጠረ አልኩት። እና ቁርአኑ የሚለው ምንድን ነው አለኝ። ቁርአኑ የሚለውማ እኔ ልንገርህ አልኩት። ምንድን ነው ያለው? أني أخلق لكم من الطين كهيئة الطير እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ ብሎ ሀይአ ቅርጹን ተናገረ እንጂ ስለ ወፍ መች ተናገረ? የወፍ ቅርጽ እሰራለሁ የወፍ ቅርጽ እፈጥራለሁ ብሎ ጭቃ አምጥቶ ቅርጽ እንደሚፈጥር ተናገረ እንጂ ወፍ እፈጥራለሁ ብሎ መች ተናገረ? ግልጽ ነው። አሁን ጭቃ አምጥቶማ የወፍ ቅርጽ መፍጠር ፈጣሪ ካሰኘ መከራከር አልፈልግም። ዒሳ ፈጣሪ ነው፣ በአንተ ፊት አምናለሁ። አንተ ደግሞ እኔ ከዒሳ የበለጥክ ፈጣሪ ነህ እንድትለኝ እፈልጋለሁ። ምክንያቱም ለእኔ ጭቃ ብታመጣልኝ ከወፍ አስበልጬ የአሞራ ቅርጽ ነው የምፈጥርልህ አልኩት። በልጅነት ጊዜም የተጫወትነው ጉዳይ ነው። ከኔ ደግሞ በላይ በመርካቶ የገበያ አዳራሾች ውስጥ የሰው ቅርጽ ያላቸው አሻንጉሊቶች ተሰቅለው አላያችሁ? አይታችኋል አይደል? ሱፍ ሁሉ ለብሰዋል እኮ አይደል? የሚያሳዝነው ግን አንድም ቀን ሰርግ ሄደው አያውቁም። ሩህ የላቸውማ በውስጡ። ሐቂቃው ምንድነው ግን በወፍም ይሁን ባሞራ ወይም በሰው ቅርጽ የተሰራውን ነገር እውነተኛ ወፍና አሞራ ወይም ሰው አድርጎ እንዲሄድ ማስቻሉ ላይ ነው አይደለ? ታዲያ ኢሳ ይህንን አላደረገም ወይ እንዳትለኝ فأنفخ فيه በውስጡም እነፋበታለሁ አለ። አዎ እኔም እነፋለሁ እንዳሞራ ቅርጽ የሰራሁት ጭቃ ላይ። ልዩነቱ ግን ምንድነው? فيكون طيرا بإذن الله በአላህ ፍቃድ ወፍ ሆኖ ይበራል አለ ዒሳ የሰራው። ወፍ ሆኖ እንዲበር የማን ፍቃድ አስፈለገ? የአላህ ፍቃድ አስፈለገ። እዚህ ጋር እንግዲህ በአላህ ፍቃድ ብሎ ገደበው። እኔ ግን ባደርግስ ነብይ አይደለሁማ፣ ለመልእክተኝነቴ ምንም ማረጋገጫ ስላልሆነ የኔው ጭቃ ሆኖ ይቀራል። ዒሳ ግን ነብይነቱ እንዲታወቅ በበኒ እስራኤሎች እንዳይስተባበል ሐቅን የፈለገ ሰው እንዲያምንበት አላህ በፈቃዱ ወፍ እንዲሆን ያደርገዋል አለ። ስለዚህ ዒሳ የቱ ጋር ነው ወፍ የፈጠረው? ግልጽ ነው። አሁን ከዚህ አንጻር ይሄ ማስረጃ ለአምላክነቱ ምንም ሊሆን አይችልም ነው። ቀጥሎ ያሉትም ሙታንን ማስነሳት፣ ለምጻምን ማዳን፣ ጎባጣን ማቅናት እዛው አንድ አየት ላይ ተጠቅሰዋል። بإذن الله የተባሉት በአላህ ፈቃድ ተባሉ። ሌላው ብዙ ጊዜ የሚነሳው ጥያቄ እግዚአብሔር አንድም ሶስትም ነው ለሚለው ሐሳብ እንደማጠናከሪያ ይሆንና አላህ በቅዱስ ቃሉ ላይ ስለራሱ ሲናገር ኢና ብሎ ተናግሯል። እኛ ብሏል። ስለዚህ እሱ አንድም ሶስትም እንደሆነ ያሳያል ይላል። ጉዳዩ ምናልባት ብዙ ጊዜ የሰማችሁትም ትኖራላችሁ። ለብዙ ሙስሊሞች ደግሞ ብዙም ግራ የሚያጋባ ጉዳይ አይደለም። አምላካችን አላህ እኛ ስላለ በአንድነቱ ውስጥ ሌላ ሶስትነት አለበት የሚል ምንም ሹባሃ ሊፈጥር አይችልም። ጌታችን አምላካችን አላህ ኢና የሚለው ወይም እኛ የሚለው አነጋገሩ ለክብር ኃያልነቱን ለመግለጽ እንጂ እሱ ሶስት አለመሆኑን ማወቅ ለሚፈልግ ሙስሊም እንደው በቀላሉ በአምስት መንገድ ብቻ ማስረዳት ይቻላል፣ አጠር ባለ መልኩ። አንደኛ አምላካችን አላህ ኢና ብሎ ተናግሯልና እሱ እኛ ስላለ ከአንድ በላይ ነው፣ ብዛትን አመልካች ነው ብለን ሳንከራከር ከነሱ ጋር እንኳን ብንቀበለው እኛነቱ በሶስት ሊቆም አይችልም ነው የምንላቸው። 9፣ 19፣ 29 extra and so on ሊቀጥል ይችላል፣ የሚገድበው የለም። ስለዚህ አንድ ክርስቲያን መጥቶ አላህ እኛ ብሏል ሶስት ነው ቢልህ 9 ነው ተሳስተሃል በለው። ምናልባት እኔም ተሳስቼ ሊሆን ይችላል፣ ዑለማዎችን ብጠይቅ 17 ሊሆን ይችላል። እኛ ብሏል። ስላሴ ማለት ግን ከአራት በታች ከሁለት በላይ ሶስት ላይ ከቆመ እኛ የሚለው አነጋገሩ ግን ሶስትን ጨምሮ ሌሎችን ካመላከተ እኛነት ለሶስት ሊሆን ይችላል አይችልም። ስለዚህ አንደኛ ገደብ ስለሌለው እኛነት ለሶስት አይሆንም ማለት ነው። ሁለተኛ አላህ ኢና ብሎ በቁርአኑ ላይ ሲናገር እሱ ለማለት የፈለገው እኔ በአንድነቴ ውስጥ ሶስትነት አለብኝ ማለት ከሆነ ለምንድን ነው ሶስትነትን የሚቃወመው በሌላ ስፍራ ላይ ታዲያ? የቱ ጋር ተቃወመ? ሱረቱ ኒሳ ቁጥር 171 ላይ ከላይ አህለል ኪታቦች ወሰን ማለፋቸውን ከገለጸ በኋላ የኢሳን ማንነት አስተማረና የአየቱ ማብቂያ አካባቢ ምንድነው ያለው? ቁጥር 171 ላይ ፈአሚኑ ቢላሂ ወሩሱሊሂ በአላህና በላካቸው መልእክተኞች እመኑ፣ ወላ ተቁሉ ሰላሰቱን ሶስት ናቸው ግን አትበሉ፣ ኢንተሁ ከዚህ ተግባራችሁ ታቀቡ፣ ኸይረን ለኩም ለእናንተ የተሻለ ይሆናልና አለ። ሶስት ነው አትበሉ ብሎ እዚህ ጋር መጥቶ እዚህ ጋር ደግሞ ይመጣና እኛ ሲል እኔ ሶስት ነኝ ለማለት ፈልጎ ነው እንላለን። ይሄማ ከራስ ጋር መጋጨት ነው የሚሆነው። ስለዚህ አላህ የሶስትነትን እምነት እዚህ ጋር ከተቃወመው እዚህ ጋር እንዴት ሆኖ ሶስት ነኝ ብሎ ሊናገር ይችላል? አይሆንም ማለት ነው። ግልጽ ነው። ሶስተኛ አላህ እኛ ብሎ ሲናገር ሶስት ነው ላሉ ሰዎች መልስ ላለመሆኑ ትክክል ላለመሆኑ የምንሰጣቸው መልስ ሶስተኛው ሱረቱል በቀራ ቁጥር 87 ላይ ያለውን በመጥቀስ ነው። ሶስት የሚባሉት ማን ናቸው? ቅድም እንደጠቀስኩላችሁ አብ፣ ወልድ፣ መንፈስ ቅዱስ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ይባላል። አብ ይወልዳል፣ ወልድ ይወለዳል፣ መንፈስ ቅዱስ ያሰርጻል ይላሉ። አብ የሚባለው አላህ ነው። ወልድ የሚሉት ዒሳን ነው። ሶስተኛው ደግሞ መንፈስ ቅዱስ ነው። ስለዚህ አላህ እኛ ብሎ ሲናገር አላህ ወይም አብ ማለት ነው ከማን ጋር ሆኗል ማለት ነው? ሶስት ነው ካሉ ከዒሳና ከመንፈስ ቅዱስ ጋር ሆኗል ማለት ነው አይደለም? ቁርአንም ላይ እኛነቱ ከዒሳና ከመንፈስ ቅዱስ ጋር አብሮ መሆኑን ያሳያል ከሆነ ቁጥር 87 ላይ ምን ብለው ሊተረጉሙት ነው? ለኛ ሶስተኛ መልሳችን ነው። ምን ይላል ቁጥር 87? የሙሳን መላክ ይገልጽና ምን አለ? ወአተይና ዒሳ ኢብነ መርየም አልበይናት ወአየድናሁ ቢሩሂል ቁዱስ። ለመርየም ልጅ ለዒሳ ግልጽ ተአምራቶችን ሰጠነው በቅዱሱ መንፈስም አበረታነው አለ። በደንብ አስተውሉ። እዚህ ጋር ይኸው ለዒሳ አላህ ሰጠሁት አላለም። ምንድነው ያለው? ሰጠነው አለ። አተይና አለ። ሰጪዎቹ ስንት ናቸው ተብለናል? እንደ ቅድም እምነታችን እኛ የተባሉት ሶስት ናቸው፣ ሶስት ናቸው ተብሏል። አላህ፣ ዒሳና መንፈስ ቅዱስ። ለማን ነው የተሰጠው? ማን ነው የተቀበለው? ኢሳ። ኢሳ ከሆነማ ሰጪዎቹ ሁለት ሊሆኑ ነው። ምክንያቱም በሰጪዎቹ በእኛነት ውስጥ ሶስት እንዳለ ተነግሮናል። አላህ፣ ዒሳና መንፈስ ቅዱስ ተባለ። ለዒሳ ሰጪዎቹ ስንት ሊሆኑ ነው? ዒሳ ተቀባይ ከሆነ ሁለት ሊሆኑ ነው ማለት ነው። እዚህ ጋር ወርደዋል ማለት ነው። ከዛ ስልጣን ኢንሻአላህ ቅዱሱ መንፈስም በተራው ይወርዳል። ቀጠለና ምን አለ? ወአየድናሁ ቢሩሂል ቁዱስ በቅዱሱ መንፈስ አበረታነው አለ። አሁንም አስተውሉ። ወአየድናሁ መዓ ሩሂል ቁዱስ ከቅዱሱ መንፈስ ጋር አበረታነው አላለም። ኢሽቲራክ የለምና። ወአየድናሁ ቢሩሂል ቁዱስ በቅዱሱ መንፈስ አበረታነው ካለ ቅዱሱ መንፈስ ተላኪ፣ አላህ ደግሞ ላኪ መሆኑን ያሳያል። ስለዚህ በዚህ እኛነት ውስጥ መንፈስ ቅዱስስ ድርሻ አለው የለውም? እሱም ይወጣል። ማን ቀረ? አላህ ብቻውን ነው ማለት ነው እኛ እያለ የሚናገረው። የታለ ታዲያ ሶስትነት? ግልጽ ነው መሰለኝ። አራተኛ መልስ ልስጣችሁ። አራተኛው መልሳችን ደግሞ ከቅዱስ ቁርአን ሁለንተናዊ አስተምህሮ አንጻር ነው። አምላካችን አላህ በቁርአን ውስጥ እኛ ብሎ ስለራሱ እንደሚናገረው እኔ እያለ አይናገርም? ይናገራል አይደለም? ግን አላህ እኛ ብሎ የተናገረባቸው የቁርአን አያቶች ከሱረቱል ፋቲሃ እስከ ሱረቱ ናስ 114ቱንም ሱራ ፈልጋችሁ አንብቡት። ሁሉም አያቶች በጠቅላላ አየተ ኒዕማ የጸጋ አንቀጾች ብቻ ናቸው። አንድም ስፍራ ላይ አየተ ተውሂድ አምልኮና ኢባዳን የሚናገርበት ቦታ ላይ አላህ እኛ ብሎ አልተናገረም። በዚህ ቦታ ላይ እኔ ነው ያለው። የትኛውም ሐፊዝ እስኪ አንድ አየት ያምጣ። አላህ በኢባዳ ቦታ ላይ እኛ ያለው እዚህ ቦታ ሲደርስ ወቃለ ረብኩም ኡድዑኒ ወኢያየ ፈተቁኒ ወኢያየ ፈርሃቡኒ፣ እኔን ብቻ ለምኑኝ፣ እኔን ፍሩኝ፣ ተጠንቀቁኝ። ፈሰሊ ሊረቢከ ለጌታህ ብቻ ስገድ፣ ወሚን الليل ፈስጁድ ለሁ ከሌሊቱም ክፍል ስገድለት እያለ ላ ኢላሃ ኢላ አንት ከኔ በስተቀር የሚመለክ የለም በእውነት እያለ እኔ እያለ ይናገራል። እኛነቱን ግን ኒዕማ ላይ ነው የሚጠቀመው። ኢና አዕጠይናከ ሰጠንህ ይላል። ወአንዘልና አወረድን፣ ወአንዓምና አጣቀምን፣ ወኸለቅና ፈጠርን፣ ወበነይና ገነባን።
ለሰው ልጆች የዋለውን ውለታ ያደረገውን ድርጊት የሚናገርበት ቦታ ላይ እኛ እያለ ከባሮቹ ግን ዒባዳ የሚፈልግበት ቦታ ላይ እኔ ብሎ መናገሩ ያለምንም ጥርጥር እኛነቱ ለምን መሆኑን ያሳየናል? ለክብር፣ ለኩራት፣ ኃያልነትን ሊገልጽበት ነው። እውነት እሱ በአንድነቱ ሶስትነት ካለበት ለምንድን ነው ለናሙና ያክል እንኳን አንድ ቦታ ስገዱልን ያላለው? ለምን ጾሙልን አላለም? አንድም አየት ላይ አናገኝም። ይሄ ግልጽ መሰለኝ። አምስተኛ ትምህርት እንዲሆነም ብሎ ጥያቄው ዛሬ ቢነሳ አላህ አርሽንም ከመፍጠሩ በፊት አስቀድሞ ያውቀዋል ሁሉም ነገር። ስለዚህ ለናሙና ያክላልና አምስተኛ ላይ ምን አደረገልን? ከሱ ውጪ ግለሰቡ አንድ ሆኖ እኛ ብሎ የሚናገር ሰውንም በቁርአን ላይ ጠቀሰልን። እሺ ያ ሰው ሶስት ነው ልንለው ነው? ምን ሊሆን ነው እዚህ ጋር? ማን ነው ካላችሁ ይሄ ሰው ኸድር ዓለይሂ ሰላም ነው። ከሙሳ ዓለይሂ ሰላም ጋር ተገናኝተው በመንገድ ሲጓዙ ስለሆነው ክስተት ሱረቱል ካህፍ ቁጥር 74 እና 80 ላይ የሚናገረው ነገር አለ። ምን ይላል? ቁጥር 74 ላይ ፈንጠለቃ ሁለቱም አብረው ተጓዙ። ሐታ ኢዛ ለቂያ ጉላመን ፈቀተለ አንድን ወጣትን ልጅ አግኝተው ኸድር በገደለው ሰዓት ቃለ አቀተልተ ነፍሰን ዘኪየተን ቢገይሪ ነፍስ ንጹህ የሆነችን ነፍስ ሌላን ነፍስ ሳያጠፋ ትገለዋለህን? ለቀድ ጅእተ ሸይአን ኑክራ በእርግጥ መጥፎን ስራ ነው የሰራኸው ብለው ሙሳ ተቃወመው። ከኔ ጋር ሰብር ማድረግ አትችልም አላልኩህም ይለውና ተጉዘው ሌላ ስራ ይሰሩና ቁጥር 80 ላይ ወጣቱን ልጅ ለምን እንደገደለው ይነግረዋል። እዚህ ጋር ነው ሂክማው። ተከታተሉኝ እንግዲህ ምን አለው ኸድር ዓለይሂ ሰላም? ወአመል ጉላሙ ወጣቱ ልጅማ አለ ፈካነ አበዋሁ ሙእሚነይን ሁለቱ ወላጆቹ ሙእሚኖች ናቸው እናትና አባቱ። እሱ ግን ከሃዲ ነው። በዚህ ክህደቱ ወደፊት ካደገስ ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ ቤተሰቦችን ትዕቢትና ክህደት እንዳያስገድዳቸው ስለፈራን ነው አለ። አስተዋላችሁ እዚህ ጋር ፈኸሺቱ አላለም ኸድር ዓለይሂ ሰላም፣ ፈኸሺና ፈርተን ነው አለ። ከማን ጋር ሆኖ ነው የሚፈራው? ከድር አንድም ሶስትም ነው። ከሙሳ ጋር ሆኖ ነው የፈራው እንዳይባል ሙሳ የድርጊቱ ተቃዋሚ እንጂ ተባባሪ አልነበረም። ለምንድን ነው ያደረግከው እኮ ነው ያለው። ያደረግኩትማ በዚህ ክህደቱ እዚህ ደረጃ ላይ ደርሶ ቤተሰቦቹን እንዳያስገድዳቸው ስለፈራህ ነው ማለት ሲገባው ፈራን አለ። እንደውም ቀጠለና እኮ ፈአረድና አን ዩብዲለሁማ ረቡሁማ ነው ያለው። ጌታቸው ሌላ የተሻለ መልካም ልጅ እንዲለውጥላቸው ፈልገን ነው አለ። ከማን ጋር? ግልጽ መሰለኝ ወንድሞቼ። እኛነት እኮ እኛም እኮ ራሳችን ለኩራት እንደምንጠቀምበት የታወቀ አይደለም እንዴ? አሁን አንተን መንገድ ላይ ሳገኘህ ታዲያስ ዑስማን ብዬ ብናገርህ ምን ትላለህ? አለን ትላለህ አይደል? አትልም እንዴ? ትላለህ። ግን አንተ ስንት ሆነህ? ወይ ምናልባት ክፍል ውስጥ ተማሪ ትሆንና ተማሪዎች ያላመጡትን ውጤት ሙሉ በሙሉ አንተ ደፍነህ ስታመጣው እንዴ አህመድ ይሄን ውጤት እንዴት አመጣው ስትባል ምን ትላለህ? አለን እኮ ጭንቅላታችን ትሰራለች ትላለህ። የማን ጭንቅላት ነው ጭንቅላታችን የምትለው? ይሄ ግልጽ እኮ ነው። ንጉሶችም ሲናገሩ እኛ እያሉ ነው የሚናገሩት። ጌታችን ለኩራት እንጂ ለሶስትነት አልተጠቀመውም። ስለዚህ እንዴት ሶስት ይሆናል? እኛም ራሳችን በተራችን ክርስቲያኖችን መጠየቅ የምንፈልገው ምንድነው? እግዚአብሔር በአንድነቱ ሶስት ነው፣ በሶስትነቱ አንድ ነው፣ አምላክ ግን አንድ ነው ለሚሉ ሰዎች አንድ ግልጽ ጥያቄ መጠየቅ እፈልጋለሁ። ምንድነው እሱ? አብ ወልድ አይደለም ተብሏል። ጥሩ። አብ መንፈስ ቅዱስ አይደለም፣ ወልድም አብ አይደለም፣ ወልድም መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብ አይደለም፣ መንፈስ ቅዱስም ወልድ አይደለም ተብሏል። ስንት አካል አለ እዚህ ጋር የተለያየ? ሶስት አካል አለ ብለውናል። አሁን እኛ የምናነሳው ጥያቄ አብ አምላክ ነው ወይስ አይደለም? ነው ይሉናል። ወልድ አምላክ ነው ወይስ አይደለም? ነው። መንፈስ ቅዱስ አምላክ ነው ወይስ አይደለም? ነው። አብ አምላክ ከሆነ ወልድም አምላክ ከሆነ መንፈስ ቅዱስም አምላክ ከሆነ ግን አብ ወልድም መንፈስ ቅዱስ ካልሆነ ወልድም አብና መንፈስ ቅዱስ ካልሆነ መንፈስ ቅዱስም አብና ወልድን ካልሆነ እያንዳንዳቸው ግን አምላክ ከሆኑ አምላክ ስንት ነው? ሶስት ነው እንጂ አንድ አይደለም። ታዲያ ከየት መጥቶ ነው አንድ የሚሆነው? እዚህ ጋር ምን አለው? ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ህይወት መግባት ብትወድ ግን ትእዛዛትን ጠብቃል። በቃ ያ አዩሃ الذين آمنوا አጢዑ الله ወአጢዑ الرسول ለዓለኩም ቱርሐሙን ብሏል። እንዲታዘንልን ወደ ህይወት መግባት ከፈለግን አላህን ታዘዙ፣ ከዛም መልእክተኛውን ነው ያለው። እዚህ ጋርም ትእዛዛትን ጠብቅ ነው ያለው። በእኔ አምላክነት እመን ብሎ አልነገረውም።
አምላክ ነው ከተባለ ለምን ይሄን አላስተማረም? ስለዚህ